ሰላም ጤና ይስጥልን።
እንዴት ናችሁ?
ሰላም ናችሁ ወይ?
ሰላም እንዴት ናችሁ? የቻናላችን ቤተሰቦች እንኳን በሰላም ወደ ቲጂና ባርች YouTube channel
በሰላም መጣች። እንደተለመደው መተናል። ዛሬ ግን የመጣነው ለየት ባለ መልኩ ነው።
እንግዲህ ሁሌ የምንሰራው እኛ ቁርስ ነው። ዛሬ ደግሞ እስቲ ከቁርስ ባለፈ ለምሳም ለራትም የሚሆን ነገር እንስራ ብለን እኛም ራሳችን ቤት ሞክረነው የወደድነውን ነገር ለእናንተ ይዘንላችሁ መጥተናል። እንግዲህ
ያው ይዘን መተንላችኋል። ይዘን የመጣነው ዛሬ የ salmon አሰራር ነው። Salmon እንዴት እንደምንጠብስ መጠጥ ደረቅ ያለ በመጥበሻ ላይ በቀላሉ ቶሎ ሁላችንም ልንሰራው የምንችለውን እራት፣ ቆንጆ እራት ይዘን መተናል። ዛሬ ቁርስ አይደለም፣ እራት ነው ዛሬ።
ያው እናንተም ትወዱታላችሁ ብለን ተስፋ እናደርጋለን። እንዴት እንሰራዋለን የሚለው በእኛ ቤት አሰራር style እናሳያችኋለን ማለት ነው።
አዎ፣ አሳ ስትሰሩ ሁላችንም አሳ ሰርተን እናውቃለን ብዬ አስባለሁኝ። ያልሰራንም ሰዎች ካለን፣ ነገር ግን አሳውን በምንሰራበት ሰዓት ሁሉም ሰው የተለያየ አይነት አሰራር አለው እና የኛ ቀለል አድርገን እስቲ በቀላሉ ማንም ሰው እንዲሰራው ለማድረግ ነው የሞከርነው። ነገር ግን የሚለየው season አጠቃቀማችን ነው፣ ወይንም ደግሞ ቅመማ ቅመም የምንጠቀማቸው ቅመማ ቅመሞች ናቸው። ቅመማ ቅመሞቹን ግን ዛሬ ላይ የሰራችሁት የሆነ ነገር ካደረጋችሁ በሚቀጥለው ሳምንት ደግሞ እንዲሁ የአሳ የምትሰሩ ከሆነ ቤታችሁ ያለውን መጠቀም ትችላላችሁ። ሌላ seasoning ወይንም ደግሞ ሌላ ቅመም መጠቀም ይቻላል እና የተለያየ አይነት መጠቀም ትችላላችሁ። አሁን ዋናው ወደ አሰራሩ እንሂድ። አሰራሩ እንግዲህ ያው እዚህ ጋር እንደሚያዩት ያለንን ግብአቶች ምንም በቃ በጣም ቀላልና ትንሽ ናቸው። ባርቺ ትነግሪያቸው።
እሺ፣ እዚህ ጋር እንደምታዩት ለኛ ለአሁን ይበቃናል ብለን ያሰብነውን ያክል ነው ያደረግነው። Salmon አለ እዚህ ጋር፣ እዚህ ጋር black pepper አለን። ይሄ garlic ነው። ጨውም አለው አንድ ላይ አብሮ ማለት ነው።
Parsley ም አለው።
Parsley፣ ነጭ ሽንኩርትና የጨው አንድ ላይ አብሮ ነው ተቀላቅሎ ያለው powder ነው ይሄ። ይሄኛው ደግሞ የቀይ ሽንኩርት powder ኡ ነው፣ ዱቄቱ ማለት ነው የምንጠቀመው። ዘይት አለን እና እዚህ ጋር ደግሞ ሎሚ ቆረጥ ቆረጥ አድርገን አስቀምጠናል። እነዚህን በመጠቀም መጥበሻ ላይ ነው የምንሰራ። ከፈለጋችሁ እናንተ በ oven ም መስራት ትችላላችሁ። በጎን ሌላ side ኦችን ነገር አብራችሁ አድርጋችሁ መጠቀም የምትችሉት ነው። እኛ ግን ለዛሬ ይህን አድርገን በአትክልት ማለት በሰላጣ አጅበን ለመብላት ነው የፈለግነው ማለት ነው። ወደ አሰራሩ እንሄዳለን። የግዴታ እዚህ ጋር ያለው ይታያችሁ ከሆነ እጃችን ንጹህ ነው፣ ታጥበን የመጣ ነው። ይሄ እዚህ ጋር የሚታየውን ነገር እኛ ማውጣት እንፈልጋለን። ከፈለጋችሁ እንዳለ መስራትም ትችላላችሁ፣ ግን እኛ እናወጣዋለን። እንዴት እንደምናወጣው ምናምን እናሳያለን።
አሁን subscribe አላደረጋችሁ? አሁን subscribe አድርጉ እሺ። እናመሰግናለን።
Salmon ሲሰራ የምታደርጉት ነገር ይሄንን እንትኑን በ paper towel እንደዚህ ድርቅ እያደረግን ይህንን ገርፍፈን ማንሳት ይጠበቅብናል። ይሄ በዚህ ጋር ወፍራም ነው። ይሄ በወፍራሙ በኩል ሳይሆን በዚህ ቀጠን ባለው በኩል ይዘን እችን ቀስ እንልና ከስር ገባ ብለን አያችሁት? ይህን የታችኛውን ለማስቀረት ማለት ነው። እጃችሁን ጠንከር አድርጋችሁ ቆዳውን ትይዙታላችሁ። ከዛ ቢላዋችሁን salmon ኣችሁን ይዞባችሁ እንዳይሄድ እጃችሁን ሁልጊዜ የምታደርጉት ወደ ታች ወደ ታች እያደረጋችሁ ታያላችሁ። እንደዚህ እየተገለፈፈ ነው። ይህን እንደምታዩት እንደዚህ ይሄው ነው። አሁንም ይዘን ይህንን እንደዚህ ደረቅ ደረቅ እናደርጋለን። ከዚህ ቀጥሎ የሚቀጥለው ለመጥበስ እንዲመቸንና ለአንድ ሰው የሚሆን size እናንተ በፈለጋችሁት መሰረት በምትፈልጉት መጠን ማድረግ ትችላላችሁ። እኛ ደግሞ 6 አውንስ የሚሆን እየቆረጥን እናደርጋለን። ይሄም አንድ already የተዘጋጀ ነው። ይሄንን ገፍፌዋለሁኝ፣ አዘጋጅተናል። አሁንም ደረቅ ደረቅ ማድረጋችንን አንረሳም። በዚህ ጋር ስታዩት ያውና እንደዚህ ነው አድርገን ከዛ የሚቀጥለው ነገር ደግሞ ምንድነው? የሚያስፈልጉ ቅመሞችን ማድረግ ነው። አንድ ነገር እንዳንረሳው የምፈልገው ነገር ምንድነው? ጨውን ትንሽ የተወሰነ ነስነስ አድርገን አንድ 4 ደቂቃ ቅመሙን እንዲወስድልን ማለት ነው እንተወዋለን። ግን በተቻለ መጠን ከፈለጋችሁ እንትኑን ባታረጉበት፣ ጨው ስናደርግበት ጨው ውሃ የመትፋት ባህሪ ያለው እና ስንጠብሰው ሄዶ መጥበሻችን ላይ እንዳይጣበቅብን ምን ማድረግ አለብን? ሌሎቹን seasoning ኦች ወይንም ሌሎቹን ማጣፈጫዎች አድርገን ጨውን ወደ ኋላ ላይ ብናረገውም ይመረጣል። እኔ ግን አሁን የምጠቀመው በአጠቃላይ ይሄ አሁን የቀይ ሽንኩርት ወይንም ደግሞ ነጭ ሽንኩርት ለሰላጣ ምናምን የምንጠቀመው፣ ለአልጫ ብለን የምንጠቀመው አይነት ነጭ ሽንኩርት ነው። ይሄ ደግሞ black pepper ነው። Black pepper እናረግበታለን። ገልብጠን ደግሞ ያደረኩበትን ቅመማ ቅመሞች በቂጡም በኩል አረግበታለሁ ማለት ነው። መጀመሪያ የተጠቀምኩትን ሽንኩርት፣ የሽንኩርት የነጭ ነጭ ስል ነጭ ሽንኩርት ሳይሆን ያ የአልጫውን ሽንኩርት፣ ከዛ ደግሞ black pepper ኡን እንደዚህ እናደርግበታለን። በጣም ነው የሚያጣፍጠው ይሄ። እንዳልኳችሁ ነው። እናንተም ያላችሁን ማንኛውንም ቤታችሁ ውስጥ የምትጠቀሙትን የምትወዱትን ቅመማ ቅመም መጠቀም ትችላላችሁ። አሁን እዚህ ጋር የቀረን ደግሞ እኛ parsley፣ ነጭ ሽንኩርት ወይንም garlic እና ደግሞ ጨው አንድ ላይ የተቀላቀለ ነው። Mix ስለሆነ ዝም ብዬ አሁን አረግበትና በኋላ ግን ልጠብሰው ስል ቀስ ብዬ በእንትን ይሄ የተቀላቀለው ሶስቱ ነገሮች አንድ ላይ ናቸው። ጨው እንዳልኳችሁ ውሃውን እንትን ስለሚል በ paper towel እያደረጋችሁ እዚህ አይነት ካደረግን በኋላ የተወሰነ ሰዓት አንድ 3 ደቂቃ እንደዚሁ እንተወዋለን ከውስጡ እንዲወስደው። ከዛ አሁን ደግሞ ስንጠብሰው እናያለን እንዴት እንደምንጠብሰው እናሳያችኋለን። ወደሚቀጥለው እንሄዳለን ማለት ነው።
እስካሁን subscribe አላደረጋችሁ? አሁን subscribe አድርጉ እሺ። እናመሰግናለን።
ሁሌ የምናደርገው መጥበሻችን መጋል አለበት። መጀመሪያ መጥበሻው ካልጋለ ዘይቱን አድርገን እንትኑን salmon ኑን በምናደርግበት ሰዓት ከመጥበሻችን ጋር የመጣበቅ ሁኔታ አለ። ያ ነገር እንዳይፈጠርብን ምን ማድረግ አለብን? መጀመሪያ መጥበሻችንን ማጋል አለብን። ከዛም በኋላ እኛ የተጠቀምነውን ዘይት olive oil ነው የተጠቀምነው። እናንተ ደግሞ የፈለጋችሁትን መጠቀም ትችላላችሁ። ከዛ በዚህ በፈላው ዘይት፣ ዘይቱ በጋለ ላይ ስላደረኩት አሁን የጋለ እንትኑናችን እሳታችንን ደግሞ medium heat ላይ ነው የምናደርገው። አሁን ቅድም እንደነገርኳችሁ salmon ኣችንን በ paper towel ኡ ደረቅ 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 እያደረግን ነው ማድረግ ያለብን። ጨውን ቅድም እንዳልኳችሁ mix አልነበረም፣ mix ስለሆነ ለዛ ነው። አሁን እስቲ salmon ኑን ደግሞ ቁጭ አድርጌው እንየው እና ቶሎ ብለን በዚህ ጫን እናደርገዋለን። ይህንን ወደ 15 ሰከንድ እችን ጫን አድርገን እንይዘዋለን። ሌላውን ሁለተኛውን ከመጨመራችን በፊት ይህንን እንደዚህ መጫናችንን መርሳት የለብንም።
ሁለተኛውንም እንደዚሁ ጫን አድርገን ለአንድ ለ15 ሰከንድ እንደዚህ እንጫነዋለን። ያለበዛ ከተውነው እዛው ጋር ሽብሽብ ብሎ የመኮማተር ባህሪ ያለውና ነው። አሁንም ምድጃዬ ስለሚችልልኝ አንድ ጨምርበታለሁኝ። ይሄ በጣም ቀላል፣ በቃ ከገበያ ገዝተን ይዘን መጥተን አሁን እንዳሳየኋችሁ ላጥ አድርጋችሁ የምትፈልጉትን seasoning ላዩ ላይ አድርጋችሁ መጥበሻችሁን አግላችሁ በመጥበሻ እንደዚህ መጥበስ ነው። ያው እንደምታውቁት በጣም salmon ለጤና ተመራጭና የሚመከር ነው። ሁላችንም ይሄንን በተለይ ለልጆቻችን ራሱ ብናበላቸው ለብዙ ነገር ለብዙ ነገር ለአይምሯቸው እድገት፣ እኔ ጤና ባለሙያ አይደለሁም፣ ነገር ግን ካነበብኩት ውስጥ ነው የምነግራችሁ እና ለጤና በጣም ተስማሚ የሆነ ነው። አሳ ተመራጭ ነው። ቀላልና ሁላችንም ልንሰራው የምንችለው ነገር ነው እና ቤት ውስጥ እንደዚህ ሰርተን ብንሞክረው መልካም ነው። ሆቴል አካባቢ ብንሄድ እችን አንዷ ስንት እንደምትሸጥ ስንት እንደምንከፍልባት ይታወቃል። እና ቤታችን ውስጥ ደግሞ እኛ በራሳችን እጃችን የሰራውን መብላት ደግሞ የበለጠ ተመራጭ ነው እና ቤታችሁ ሰርታችሁ እናንተ ሞክሩት እንላለን። ደግሞ እስቲ ገልብጠን እንየው። Wow፣ በጣም ወርቅማ color አምጥቶልናል። የምንፈልገው ይሄንን ነው። ወርቅማና ቡናማ እስኪሆን ድረስ እንደዚህ እንጠብሰዋለን። ደግሞ የሚገርማችሁ ነገር እኛ አሳ በእኛ ቤት ስንሰራ የምንወደው ከላይ ቅርፊቱ ደረቅ ሲል፣ ፈረንጆቹ crispy ይሉታል። እኛም እንደዚህ ትንሽ መጠጥ ደረቅ ሲል ነው የምንወደው እና አሁን የምንፈልገውን አይነት color ነው አሁን ያመጣልኝ። አሁንም ደግሞ ገልብጠን እንደዚሁ ከ4 እስከ 5 ደቂቃ እንጠብሰዋለን። እያያችሁ ደግሞ ከ5 እና ከ4 ደቂቃ በፊትም እንትን ካለላችሁ ማድረግ ትችላላችሁ። እዚህ ላይ ደግሞ እንደዚህ ሎሚ እናደርግበታለን። የዚህ ቃናውን እንዲወስድለት ነው። የሎሚውን ቃና እንዲወስድ ነው። በዚህ እዛ ይዘን እንደዚህ እናደርገዋለን። እንግዲህ አሁን ይሄንን ላወጣው ነው፣ ይበቃዋል። የማደርገው paper towel ላይ ነው የማደርገው፣ ምክንያቱም እቺ ትንሽ የወሰደውን ዘይት እንዲመጣው ማለት ነው። አሁን ደግሞ ትንሽ የቀረኝ አለ፣ እነሱን ደግሞ መልሼ አደርግበታለሁኝ። ጠብሰን እንመለሳለን። ደግሞ ያው አሳችንን እየጠበስን ከጎን ውሃ ጥደናል። ውሃውን የጣድነው ብሮኮሊን አለን። ውሃው ፈልቷል። እዚህ ጋር የፈላ ውሃ ውስጥ ደግሞ የምናደርገው ትንሽ ጨው ጣል አድርገናል። ብሮኮሊን እንደዚህ ይሄንን ውስጥ እንከትና steam እናደርጋለን። ይሄንን ለአንድ ለ3 ደቂቃ ብቻ እዚህ ውስጥ ውሃ ውስጥ እናደርገውና እንከድነዋለን። ከዛም በኋላ ከዚህ ውስጥ ወዲያውኑ ቶሎ እንዳይበስልባችሁ 2-3 ደቂቃ፣ ከ2 እስከ 3 ደቂቃ ብቻ እዚህ ውስጥ ከታችሁት ቶሎ ታወጡታላችሁ። አረንጓዴነቱን እንደጠበቀ steam ይሆናል። እኛ ብሮኮሊን በጣም እንወዳለን፣ እንጠቀማለን እና ይሄም ጤናማ ነው። ካሁን በኋላ እንግዲህ ገበታ ላይ አድርገን ሁሉን አዘጋጅተን እናሳያችኋለን።
ገበታ ላይ እንግዲህ እንገናኝ። ሌላ ሰላጣም አዘጋጅተናል። ሰላጣ ማንም ሰው ማሳየት አስፈላጊ ነው ብለን ስላላመንበት ነው። ቅጠል ሰላጣ፣ ቲማቲም፣ አቮካዶ፣ ቀይ ሽንኩርት፣ ትንሽ ቃሪያ ውስጡ የያዘ ሰላጣ አዘጋጅተናል። ያንንም ሰላጣ ከጎን እናደርጋለን። Rice ደግሞ already የተቀቀለ አለን። እሱንም አድርገን እስቲ እንዴት ቆንጆ እራት እንደምናዘጋጅ እናሳያቸዋለን። እንግዲህ እንደዚህ ክሽን አድርገን አሳምረነዋል። ቆንጆ እራት አዘጋጅተናል። ዛሬ እንግዲህ ቁርስ ተዘሏል፣ ወደ እራት መተናል እና እንደዚህ እንደምታዩት አምሯል።
አምሯለኝ። ይሄን አዘጋጅተናለኝ። እንግዲህ ቤተሰብ ጋር ተሰባስበን ደግሞ እኛ እንበላለን ማለት ነው። ለአሁን ግን የሰራነው ምን እንደሚመስል taste እናደርገዋለን።
ቀምሰን እንደተለመደው
ሁሌም እንደምናደርገው taste እናደርገዋለን ማለት ነው።
እስቲ
እናንተም በየቤታችሁ ሰርታችሁ እንደምትሞክሩት ተስፋ እናደርጋለን። ትወዱታላችሁ በጣም። ይሄ በጣም ጤናማ የሆነ ምግብ ነው።
ምግብ ነው።
ስለዚህ ትወዱታላችሁ።
ሁላችንም እንደዚህ አይነት አመጋገብን ልምድ ማድረግ አለብን።
ብናዳብረው
ጤናማ የሆነ ነገርን መምረጥ፣ በተለይ ደግሞ በውጭው ዓለም ያለን ሰዎች ደግሞ ያው organic የሆነውን ነገር ከመምረጥ አንጻር፣ ጤናማ ምግብ ከመምረጥ አንጻር እንግዲህ ብዙ ነገሮችን ማየት አለብን።
ለአንድ ሰው እንደዚህ side አድርጋችሁ ቀለል ያለ እራት ከብዷችሁ እንዳያድር በልታችሁ ትተኙ ጥሩ ነው። ትወዱታላችሁ በጣም።
እና ሎሚ እንደዚህ ጨመቅ ማድረግ ይቻላል።
እስኪ እንደዚህ አድርገን እንሞክረው። እንደዚህ ልሞክረው።
ብቅመስ ይሻልሻል። አዎ
በጣም ደስ ይላል።
በጣም እንዴት ነው ከላይ ቅርፊቱ ደረቅ ብሎ ውስጡ ደግሞ በቃ ልስልስ ያለ ነው እና በደንብ በስሏል።
በደንብ በሰለ። ያው አትክልቱ ጋር ምናምን አገናኝታችሁ አንድ ላይ ያ ትችላላችሁ ማለት ነው።
አንድ ላይ መብላት ነው። ግን እስቲ አሳውን እንቅመሰው፣
ያ
ሳልመኑ ማለት ነው። ቅርፊቱ ደረቅ ያለ ውስጡ ደግሞ juicy የሆነ እንደዛ ነበር የፈለግነው። እንደምንፈልገው ሆኖልናል።
ሆኗል። ሞክሩ፣ ሰርታችሁ ሁላችሁም ቤታችሁ ትወዱታላችሁ። እኛ ያው ቤተሰብ ስላሉ ቤተሰብ ጋር ሰብሰብ ብለን እንበላለን እራታችንን ማለት ነው።
እራታችን
እንደተለመደው ሁሌም እንደምንላችሁ subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። የባርችና የቲጂ ቤተሰብ ሁኑ።
እንደዚህም ደግሞ አንዳንድ ሰዎች ሰርታችሁ እስቲ ሞክሩትና የሞከራችሁትን
ሞክሩትና እስኪ comment አድርጉልን፣
comment አድርጉልን፣ እንዴት እንደሆነ ማወቅ እንፈልጋለን። ሁልጊዜ በምንሰራውን እናንተም እየሞከራችሁት እንግዲህ አስተያየታችሁን ከእናንተ እንጠብቃለን።
እንጠብቃለን። የሚቀጥለው ሳምንት ደግሞ እስከምንገናኝ ድረስ ቻው፣ ሰላም ሁኑ።
ደህና ሁኑልን።